ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንደምንሰነበታችሁ። ይህ በአዲስ ዋልታ ቴሌቪዥን የሚቀርብላችሁ የዕለተ አርብ የሀሳብ ላይ ዝግጅታችን ነው። ሀሳብ ላይ በተለያዩ የሀገር ውስጥና የዓለም አቀፍ መገናኛ ብዙኃን ሰፊ ሽፋን፣ ሰፊ ትኩረት ያገኙ ጉዳዮችን በጥልቀት የምንመለከትበት መድረካችን ነው። አብራችሁን ቆዩ። ከሰሞኑ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራና ትልልቅ የመንግስት ኃላፊዎችን የያዘ ልዑክ ወደ ሩቅ ምስራቅ ሀገራት ጉብኝት አድርጓል። ለመጀመሪያ ጊዜ በተካሄደው የደቡብ ኮሪያ አፍሪካ ጉባኤ ላይም ተካፍሏል። ከኢትዮጵያ ጋር ታሪካዊ የሆነ ግንኙነት ወዳላቸው ደቡብ ኮሪያና ሲንጋፖር የተደረጉት እነዚህ ጉብኝቶች ከኢትዮጵያ አንጻር ምን አንድምታዎች ይኖራቸዋል? ከምጣኔ ሀብትና ዲፕሎማሲ አንጻርም እንዲሁ ምን ምን በረከቶች ይኖሯቸዋል? የሚሉ ጉዳዮችን የምናነሳበት የዛሬው የሀሳብ ላይ የመጀመሪያ መወያያ ርዕሰ ጉዳያችን ነው። የአዲስ አበባው የአጀንዳ ልየታ መጠናቀቅን አስመልክቶ የሀገራዊ ምክክር ኮሚሽኑ ዋና ኮሚሽነር መግለጫ ሰጥተዋል። ከሂደቱ ጋር በተያያዘ የተለያዩ ጉዳዮች የተነሱበት ይህ የዋና ኮሚሽነሩ መግለጫ ታዲያ ምን ምን ጉዳዮችን አንስተዋል? ተጠባቂ ተግዳሮቶችስ ምን ሊሆኑ ይችላሉ? የሚሉና ሌሎች ተያያዥ ጉዳዮችን እያነሳን የምንቆይበት ሌላኛው ጉዳያችን ነው። አንድ ወር በፈጀው የህንድ ምርጫ ጠቅላይ ሚኒስትር ናሬንድራ ሞዲ ለሶስተኛ ጊዜ ስልጣን ላይ የሚቆዩበትን እድል አግኝተዋል። በዚህም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ከአገራት መሪዎች የእንኳን ደስ ያሉት መልእክቶችን ተቀብለዋል። ህንድ በብሪክስም አገራችን ውስጥ ባሏት በርካታ ኩባንያዎች በኩልና ሌሎችም ጉዳዮች ስትመዘን ቅርባችን ነችና የምርጫ ውጤቱን እንዲሁም የሚኖረውን ጠቅለል ያለ ትርጉም በአጭሩ እንዳስሳለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካቾቻችን። ዛሬ በሀሳብ ላይ ቀደም ሲል ባስተዋወቅናችሁ ጉዳዮች ላይ ውይይት የምናደርግ ይሆናል። ለዚህም እንደ ወትሮ ሁሉ ባልደረቦቼ ስንታየው አባተና አንዋር አብራር እዚህ ይገኛሉ። እናንተም ተመልካቾቻችን ውይይታችንን ከአዲስ ዋልታ ቴሌቪዥን በተጨማሪ በአዲስ ዋልታ ኤፍኤም 105.3፣ በዩቲዩብ ቻናላችን እንዲሁም በፌስቡክ ገጻችን በቀጥታ ትከታተሉን ትችላላችሁ። ሀሳብ አስተያየቶቻችሁንም እንዲሁ በቀጥታ ልታደርሱን ትችላላችሁ። እኔ ዘላለም ደምሴ ነኝ። በድጋሚ አብራችሁን ቆዩ። ስንቴ፣ አንዋር፣ እንኳን ደህና መጣችሁ።
እንዴት ነህ? እንኳን ደህና ቆየን።
ሁሉ ሰላም አይደል? እንግዲህ ዛሬ ቀደም ሲል የተለያዩ ርዕሰ ጉዳዮችን ለተመልካቾቻችን አስተዋውቀናል። ቀዳሚ አርገን ወደ ያዝነው ጉዳይ እንሂድ እስቲ። እንግዲህ ከሰሞኑ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራ ልዑክ፣ እንግዲህ ከፍተኛ የመንግስት ባለስልጣናትን ያካተተ ነው። ይህ ልዑክ በሁለት እንግዲህ የሩቅ ምስራቅ ሀገራት ውይይት እያደረገ ነው አይደል? የመጀመሪያ ወደ ደቡብ ኮሪያ ነው። በደቡብ ኮሪያ እንግዲህ የመጀመሪያ የሆነው የደቡብ ኮሪያ አፍሪካ ሀገራት ወይም መሪዎች summit ወይም ጉባኤ ላይ ለመሳተፍ ነው የሄዱት እና ይህ እንግዲህ ጉባኤ እንግዲህ በዓለም አቀፍ መገናኛ ብዙኃን፣ በሀገራችንም የመገናኛ ብዙኃን እንደዚሁ ሰፊ ሽፋን፣ ሰፊ ትኩረት ያገኘ ነው። እንግዲህ የመጀመሪያም ከመሆኑ አንጻርና የተለያዩ ውሳኔዎች፣ የተለያዩ ስምምነቶች የተፈረሙበት ነው። ስንቴ፣ እንግዲህ ይሄ ዲፕሎማሲ፣ ይሄ summit ዲፕሎማሲ እንግዲህ በቅርብ ዓመታት ዲፕሎማሲ ከሚሰራባቸው መንገዶች አንዱ እየሆነ መጥቷል እና እስቲ እንዴት አገኘኸው? ምን ምን ጉዳዮችን ታዘብክ?
ጥሩ፣ አመሰግናለሁ። እንግዲህ ጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት ባለስልጣናትን ያካተተው ልዑካቸው በርከት ያሉ ሚኒስትሮችን ያካተተ ነው። በደቡብ ኮሪያ ሴኡል እንዲሁም ደግሞ በሲንጋፖር ቆይታ አድርገዋል። ቀደም ብለህ እንዳነሳኸው የደቡብ ኮሪያው ወይም ደግሞ የሴኡሉ ጉባኤ የደቡብ ኮሪያ አፍሪካ ጉባኤ ነው። ምን ምን ትርፎችን ይዞ ሊመጣ ይችላል የሚለውን ነገር ወደ ኋላም ለማንሳት እንሞክራለን። እንዲሁ ግን ፓን አፍሪካኒስቶች አንዋርም እንደምታስታውሰው ከዚህ በፊት ለማንሳት እየሞከርን ነበር በሀሳብ ላይ መድረክና አንድ ሀገር የ55 አፍሪካ ሀገራትን ወደ አንድ ሀገር የሚጠራበት መንገድ ተገቢ አይደለም። ይሄ ለአፍሪካውያን የሚሰጠው ትኩረት አናሳ መሆኑን የሚያሳይ ነው። በዋናነት ደግሞ አሁን እየተሰራ ካለው አዲስ የዓለም ቅርጽ ጋር በተያያዘ አፍሪካን በጎናቸውም ደግሞ ከጎናቸው ለማሰለፍ በሚደረግ ጥረት ውስጥ የኃይል ሚዛኑን ለማስጠበቅ እየተጠቀሙ ነው። አፍሪካውያን ግን በደንብ ብዙ የቤት ስራ አለባቸው። ራሳቸውን ከፍ አድርገው መስራት፣ ባላቸው ሀብት ልክ በደንብ መስራት ያስፈልጋቸዋል። በዲፕሎማሲው መበርታት አለባቸው የሚሉ ትችቶች ወይም ደግሞ ምክሮችን እንሰማለን። የሆነ ሆኖ ግን እንዲህ አይነት የ summit ዲፕሎማሲ ወይም ደግሞ የጉባኤ ዲፕሎማሲ ላይ ትርፉ በጣም ብዙ ነው።
ለምሳሌ ከኢትዮጵያ አንጻር ካየኸው በቀላል ወጪ በአንድ trip በጣም በርካታ የሀገራት መሪዎችን፣ የድርጅት ኃላፊዎችን፣ ባለቤቶችን ማግኘት የምችልባቸው መድረኮች ሆነው ስለሚያገለግሉ በጣም ትርፉ ከፍ ያለ ሆኖ ይነሳል። እንዴት ትጠቀምበታለህ የሚለው ያንተ ብቃት፣ ያንተ እቅድ ይዞ የመሄድ የሀገራት ማለት ነው ይወስነዋል ማለት ነው። ስለዚህ እንደ ኢትዮጵያ ወደ ደቡብ ኮሪያ ስናቀና ልዑኩ አጠቃላይ የተካተቱት የገንዘብ ሚኒስቴር፣ የኮሚኒኬሽን፣ የውጭ ጉዳይ እንዲህ እንዲህ አይነት ዘርፎች እንግዲህ ሲመረጡ ምክንያት ይኖራል። ስለዚህ ከደቡብ ኮሪያ ምንድን ነው የምንቀምረው ትምህርት፣ የትምህርት ሚኒስትሩም እንዲሁ የተካተቱበት ነበርና ዓላማ ብለህ ያስቀመጥካቸውን ነገሮች ለማሳካት በምትሄደው ርቀት ይወሰናል ማለት ነው። በኢትዮጵያ ደረጃ ከተመለከትነው ከሰሞኑ በጣም በርካታ ዘገባዎችን የተመለከትንበት፣ በርከት ያሉ የትብብር ስምምነቶች መፈረማቸውን የሰማንበት ነው። ከደቡብ ኮሪያ በጣም ብዙ ትምህርት ሊወሰድ የሚችልበት ነው። በተለይ ከከተማ ልማት ጋር በተያያዘ መለስ አድርገን ከአዲስ አበባ የኮሪደር ልማትም አጠቃላይ ከተማን ከማስዋብ፣ ለአየር ንብረት ለውጥ የማይበገር ኢኮኖሚን ከመገንባት ጋር በተያያዘ ስናስብ በጣም በርከት ያሉ ትምህርቶችን፣ ልምዶችን መቅሰም የሚቻልበት፣ በቴክኖሎጂ ሽግግርም እንዲሁ የምናነሳቸው ናቸው። ለ4 ዓመት የሚዘልቅም እንዲሁ የ1 ቢሊዮን ዶላር የፋይናንስ ድጋፍ መገኘቱን፣ ኢትዮጵያና ታንዛኒያ በዚህ ረገድ አትራፊ እንደነበሩ ከዚህኛው ጉባኤ ወይም ደግሞ ከጉባኤው ጎን ለጎን ባደረጉት ስምምነት የኢስት አፍሪካን ዘገባዎች እየተመለከትኩ ነበረ። በርከት ያሉ ጥቅሞችን አትርፈህ ልትመጣባቸው የምችላቸው ናቸው። ወደ ሲንጋፖር የነበረውን ጉዞ እንዲሁ ስንመለከተው እዛ ጉባኤ ስለነበር አይደለም፣ ይፋ የስራ ጉብኝት ነው የተደረገው። እዚያም እንግዲህ በርከት ያሉ ጉዳዮችን ለመነጋገር እንደሞከሩ፣ በዋናነት ደግሞ በትራንስፖርቱ ዘርፍ የመግባቢያ ስምምነት መፈራረማቸውን ተመልክተናል። ኢትዮጵያ በትራንስፖርት ዘርፍ እያሰበቻቸው ያለችው ጉዳዮችንም እናስታውሳለን። በተለይ በከተማ ትራንስፖርት ላይ በጣም በርካታ ፈተናዎች ያሉበት ነው። ብዙ አማራጮች የሚታዩበት መድረክና ዘመን ላይ ነው የምንገኘው። ከዛ ከዛ አንጻር እንግዲህ ውጤታማ ናቸው ከምትላቸው ሀገራት ጋር በደንብ ቀርበህ ስትሰራ የምታተርፈው ነገር ብዙ ይሆናል። በንግድ፣ በኢንቨስትመንት፣ በትራንስፖርት፣ በቴክኖሎጂ ሽግግር እንዲሁም ደግሞ በፋይናንስና ዲጂታል ኢኮኖሚ ላይ እንዲሁ ከሲንጋፖር መንግስት ከፍተኛ ኃላፊዎች ጋር የኢትዮጵያው ልዑክ አመርቂ የሚባል ወይም ደግሞ በጎ የሚባል ትምህርት የሚወሰድበት የሚባል ውይይት ማድረጉን እየገለጹ ነበር የልዑኩ አባላት። እንግዲህ የዲጂታል ኢኮኖሚን ደግሞ ስናይ አንዋር በደንብ እንደምታስታውሰው ኢትዮጵያ በ2025 ያለመችው ነገር አለ። ስለዚህ ሲንጋፖር በዚህ ረገድ ስመጥር ነች ከተባለ ብዙዎች ትርፋማ ይሆናሉ ማለት ነው። ስለዚህ ቀደም ብዬ ወደ አነሳሁት ነው መለሰው። ስትሄድ ይዛቸው የምትሄዳቸው ልዑኮች የሚመሯቸው ተቋማት ምንድን ናቸው፣ እዛ የምናገኘው ከዛ የምንወስዳቸው ትምህርቶች ምንድን ናቸው የሚለውን በደንብ ቀምረው ከሄድክ እንዲህ አይነት ፍሬያማ የሚባሉ ውይይቶችን ቆይታዎችን አድርገህ ልትመለስ ትችላለህ። ትናንት እንደተመለሱ ደግሞ ከሳኡዲ የኢንቨስትመንት ወይም ደግሞ ባለሀብቶች ጋር ውይይት አድርገዋል በቤተ መንግስታቸው ጠቅላይ ሚኒስትሩም፣ እና እሱም አንድ extension ሆነ ምናልባት እኛ ሀገር ላይ ስለተደረገ ካልሆነ በስተቀር ሰሞኑን አጠቃላይ ከተለያዩ ሀገራት ባለሀብቶች ጋርና መንግስታት ጋር ቆንጆ የሚባል ቆይታ የተደረገበት እንደሆነ ነው የመገናኛ ብዙኃን ዘገባዎች
ቅድም ያልከው የዚህ ፓን አፍሪካኒስቶች ይሉታል ያልከው፣ እንደውም ባለፈው ዓመት አንድ ሁነት ነበረ። እዚህ የሞ ኢብራሂም ፋውንዴሽን ኬንያ ውስጥ ያዘጋጀው ሁነት ነበር እና የኬንያ ፕሬዚዳንት ዊሊያም ሩቶ የነበሩበት ነው። ቅድም ያልከውን እሳቸው ቃል በቃል ያሉት አፍሪካውያን 50 ምናምን የአፍሪካ ሀገራት መሪዎች አንድ የውጭ ሀብታም ሀገር ፊት ሂደው የሚቀመጡበት ምንም ምክንያት የለም። አፍሪካ በ regional economic እንትኖች አሉ፣ community ዎች አሉ፣ አምስት የሚሆኑ በጣም powerful የሆኑ ወይ ስምንቱም፣ እና በአፍሪካ ህብረት chairperson ይወከላል እንጂ ምንም እና ሰሞኑን እሳቸውም ሄደው ነበርና ወደ ኮሪያ የኬንያ ሚዲያዎች ትንሽ ያስሟጥጧቸው ነበረ ያሉትን ነገር እያነጻጸሩና አንዋሪ አያይዘህ እንድትመልስልኝ ማነሳለህ አንድ ጥያቄ አለ። እንግዲህ የዚህ የኮሪያው የመጀመሪያ የኮሪያ አፍሪካ summit ማጠንጠኛው አንድ ነው ይባላል። የዚህ የማዕድናት ልማትን ላይ ትኩረት ያደረገ ነው ይባላል። ከሰሞኑ እንደውም የዲሞክራቲክ ሪፐብሊክ ኦፍ ኮንጎና የአሜሪካው የስልክ ቴክኖሎጂ አምራች አፕል የገቡበት ሰጥ አገባ ነበር። የዚህ blood mineral ከኮንጎ እያስወጡ እንዲጠቀማሉ የሚል ነገር እና አሁን የኮሪያውን ፕሬዚዳንት ያሉት ምንድን ነው፣ ህጋዊ የሆነ የእሴት የንግድ ሰንሰለትን በማበጀት ሁላችንም የምንጠቀምበትን ስርዓት ለማበጀት ነው ይላሉና የራሳቸውን ቴክኖሎጂ የሚመግቡ ማዕድናትንም ከአፍሪካ እንግዲህ ሁሉንም ተጠቃሚ ባደረገ መልኩ የሚያገኙበትን መንገድ ለማመቻቸት ነው ብለው እንደውም ምን የሚል critical mineral dialogue ምክክር እናቋቁማለን ብለዋል። እና ኮሪያና ኢትዮጵያ ደግሞ በተዘዋዋሪው ስታየው ነዋሪ ለብዙ ዓመታት የዘለቀ በደም ጭምር የታተመ ታሪካዊ ግንኙነት አላቸው እና እንዴት ታየዋለህ? ምን እንድምታ አለው ጉብኝታቸው?
በጣም scope ኡን ትንሽ ሰፋ ማድረግ በጣም ይጠቅማል። እንደዚህ አይነት ጉዞዎችና እንደዚህ አይነት summit ኦች ላይ የሚደረጉ ultimately achieve ማድረግ የምንፈልጋቸው ወይ ደግሞ achieve ይደረጋሉ ተብሎ የሚታሰቡ በጣም በቀጭን በጣም በትንንሽ ጉዳዮች ላይ በጣም ነገሩን ካያያዝከው መያዝ ይችላል። ነገር ግን scope ኡን ትንሽ ማስፋት ያስፈልጋል። ለምን መሰለ? ዓለም የዲፕሎማሲ ውጤት ሆናለች። አጋር የበዛላቸው ሀገሮች አሸናፊ፣ አጋር የሌሎቹ ሀገሮች ተሸናፊ መሆን ጀምረዋል። So ከአጋርነት ጋር በጣም strong relationship እየተፈጠረ ነው። Polar ኦቹ multipolar ኦቹ የተወለዱት በዛ ምክንያት ነው። የሆነ ሀያል ሀገር የሆነ ሰው ብቻ የሆኑ ሀገሮች ብቻ ይዞ መሄድ አይቻልም። So የዓለም የማደግም የፖለቲካ ቋንቋም አጋር ማብዛት ሆኗል። ጠላት መቀነስ፣ አጋር ማብዛት የዓለም ትልቁ ኬሚስትሪና ታክቲክ ነው። So እንደዚህ አይነት summit ኦች ላይ ይገኛሉ የሚባሉት አንደኛውና ወሳኝ ነገር እሱ ነው። አጋር ማብዛት ያስፈልጋል። ሁለተኛ አጋር ስታበዛ አጋሩን ስታመጣው diplomatically ትርፍ ለማምጣት ስትሞክር፣ ጠላት ስትቀንስ ደግሞ እንደዚህ አይነት summit ኦችን ስታበዛ አንደኛው ማለት ካንተ የማደግ የመለወጥ ፖሊሲ ጋር ይጣጣማል አይጣጣምም ከሚባሉ ሀገራት ጋር ነው አጋርነትን የምትጨምረው። አፍሪካ ከ South Korea ም ከሲንጋፖርም ጋር በጣም የተቀራረበ ታሪክ ነው ያላት። ነገሩን ትንሽ ወደኋላ መለስ አድርገን ከኢትዮጵያ ጋር ብናገናኘው እነዚህ ሁለት ሀገራት የዛሬ 50 ዓመት ከኛ የባሰ ወይ ደግሞ በእኛ level ድሃ እንደሆኑ ይነገርላቸዋል። ከ50 ዓመት በኋላ ተቀይረው እኛ ልንጎበኛቸው ሄደን ከ50 ዓመት በኋላ ኢትዮጵያ ውስጥ የ50 ዓመቱ የፖለቲካ አብዮት ጉዞ ብለን ጉባኤ ላይ ነው ያለን። የ50 ዓመት የፖለቲካ transition እያወራን ነው ቁጭ ብለን ያለ ነው። ከ50 ዓመት በኋላ ደቡብ ኮሪያም ሲንጋፖርም ለጥቅስ የሚበቃ ሀገር ሆነዋል። So ከየት ነው lesson የምትወስደው? የእኛን የ political transition፣ የእኛን የፖለቲካ narration፣ የእኛን ያለማደግ ታሪክ የቱ ጋር ነው የሚያበቃው? ምሳሌ የሚሆኑ ሀገሮችን ሄዶ ማየት በጣም ወሳኝ ነው። ሌላኛው ተጨማሪ ትርፍ ነው ብዬ ስለማስብ ነው። ከ diplomatic ከአጋር ከማብዛት ጠላት ከመቀነስ ቀጥሎ ወሳኙ እሱ ነው። ሌላኛው ጠቅላይ ሚኒስትር አብይ አህመድ ያለፈው 5 ዓመት ከነበሩት ካለፈው መንግስት ትንሽ ለየት የሚሉት ካቢኔ ወሳኝ ወሳኝ የሚባሉ ካቢኔዎችን ነው ይዘው የሚሄዱት። ለምን መሰለ? ምንድን ነው የሚባለው? Summit ቀደም ስትለው ነበር። Summit diplomacy። Summit diplomacy ዓለም ላይ ያሉት የትኞቹም ጉዳዮች የኢትዮጵያን pattern እንዴት እየሆነ መሰለ? Summit diplomacy ለእኛ economic diplomacy ነው። ምንድን ነው achieve የምናደርገው? በደንብ ካስተዋልካቸው የሄዱት በአንድም ይሁን በሌላ መልክ በቀጥታም ይሁን በተዘዋዋሪ economic diplomacy ሊሰሩ የሚችሉ በጣም ጉምቱ ሚኒስትሮች ነው የሄዱት። Collectively economic diplomacy ማለት ምን ማለት መሰለ? የሀገርን የምታስተዳድርበት የፖሊሲ ቅኝት ተቀይሯል ማለት ነው። ፖሊሲ ቅኝት ፖለቲካና ፖለቲካ ብቻ የተቸነከረ አይደለም። ሀገሩን transform ማድረግ የሚችል የ political economy at same time ደግሞ የኢኮኖሚ transformation ማምጫ መንገድ ነው። ለዚህ ነው እሱ ጉዳይ ላይ በጣም ይተኮራል ብዬ የማምነው። ስለዚህ ይሄ ጉዞ ቀላል ጉዞ አይደለም። ይሄ ጉዞ በጣም ብዙ ትርፍ አለው። ሁለት ነገር ያሳያል። አንደኛው የአቀባበሉን ትንሽ ካየኸው ጠቅላይ ሚኒስትር አብይ አህመድን የተቀበሉበት መንገድ ሲንጋፖርም የደቡብ ኮሪያም በጣም exceptional ነው። ቀደም ብለህ እንዳልከው በደም የታተመ ነው። ደግሞ የረጅም ዘመን ታሪክ አለን እና exceptional ኢትዮጵያን በዚህ መጠን ሲቀበሉ እነዚህ ሀያላን ሀገራት፣ እነዚህ አደጉ የተባሉ ሀገሮች spotlight ኣቸውን ኢትዮጵያ ላይ አብርተዋል ማለት ነው። So በፖሊሲ አቅጣጫችን እናያይዛለን። ቀደም ብዬ ለማንሳት እንደሞከርኩ በፖሊሲ አቅጣጫችን ይገናኛሉ ብለን የምናስባቸው ሀገሮች ጋር ግንኙነት ስናደርግ የምርም የእውነትም ግባችን ምንድን ነው? ከግብ ይኸውልህ፣ አንዳንድ ጊዜ ከግብህ ጋር ላይስማማ ይችላል፣ ላይጣጣም ይችላል፣ ከአካሄድህ ጋር ሊስማማ ይችላል። የትኛውን ነው ይዘህ የምትመጣው? ዓለም መጥፎ ጥሩ አይነት ጨዋታ ውስጥ አይደለም። የትኛው ለእኛ ይስማማናል፣ የትኛው አይስማማንም፣ እሱ በጣም ወሳኝ ነገር ነው ብዬ አምናለሁ። ሁለተኛው ሀያላን ሀገራት በአንድም ይሁን በሌላ መልኩ አፍሪካን አጋር ለማድረግ አዲስ pattern ጀምረዋል። ቅድም ያልከው የአፍሪካ ሀገሮች ለምንድን ነው አንድ ሀገር ሲጠራቸው የሚሄዱት? እረዳለሁ። የ Pan Africanism concept በዛ መጠን እንደሚሆን እረዳለሁ። ልክም ነው በአንድ ወገን። በሌላ መልክ የአፍሪካ ሀገራት የ50 ዓመት ታሪካቸው በጣም መጥፎ ነው። ግጭት ይበዛዋል። ድህነቱ በጣም መጥፎ ነው። ከዚህ መቀየሪያ መንገድ pattern ሞዴል የሚሆኑ ከ50 ዓመት በፊት ልክ እንደኛ ድሃ የሆኑ ሀገሮች ሄዶ ነገር መመካከር በጣም ጠቃሚ ነው። ቀደም ብዬ እንዳልኩት multipolar የሚገኘው አጋርነት የሚገኘው አንደኛው መንገድ ነው። ሁሉ ነገራችን ሉዓላዊነታችን ሰጥተን መሄድ አይኖርብንም። For sure ይሄ pattern አዲሱ pattern ኣችን ነው ብዬ አምናለሁ። ወደኋላ እመጣለሁ። ከደቡብ ኮሪያ ጋር ምንድነው ግንኙነታችን? ከሲንጋፖር ጋር economic benefit ምን ይመስላል? Ultimately ይሄ ጉዞ የት ያደርሰናል? ወደኋላ አነሳለሁ።
ግን የሚነሱ ጉዳዮች አሉ አንዋሪ፣ እንዳልከው በተናጠል እንግዲህ ያው የአፍሪካ ሀገራት 54 ናቸው። ሁሉም ቦታ ደግሞ ግጭት፣ ጦርነት፣ ረሃብ የለም። በአንጻራዊነት ሰላምም በተሻለ የልማት መንገድም ያሉ አሉ። ሌሎች ሀገራት የሚሏቸው ምን መሰለህ፣ new scramble for Africa ይሉታል። እኔ totally አዲሱ አፍሪካ መቀራመቻ መንገድ እያሉ ነው።
አዲሱ መከፋፈያ
ካስተዋልከው ያለውም trend ይሄ ነው። ሀገራት የሚጠሩህ እንዳልከው አሁን multipolar በሆነው ዓለም ውስጥ አጋር ፍለጋንም ነው፣ resource ህንም ልክ አሁን ኮሪያ እንዲያደረገችው።
ይኸውልህ ዘላለም፣ እንዳልኩ ክርክሩ ሁለት wing ነው ያለው። አሁን እንዳልከው Pan Africanism ይቀጥል፣ Pan Africanism independent ሆኖ ይቀጥል፣ እንዴት ይቀጥል? አንድ መከራከሪያ ነው አሁን የምታነሳው። Okay፣ ዓለም polar ኡ አንድ እና በጣም ጥቂት ሀገራት ጋር ሄዷል። በተለይ ምዕራቡ ጋር በጣም ተቀምጧል። Power ኡም፣ ኢኮኖሚም፣ political influence ኡም የሆነ ቦታ ላይ ብቻ ተቀምጧል። So የዚህ በጣም ተገዳዳሪ ኃይል እንዴት ነው የሚፈጠረው? የዚህ ተገዳዳሪ ኃይል ይፈጥራሉ የሚባሉት ዓለም ላይ political economy influence ያላቸው በብዙ ነገር trade off ያለን ሀገራት ቻይና፣ ራሽያ summit ከአፍሪካ ጋር በተደጋጋሚ ለመፍጠር ይሞክራሉ። Ultimately polar ኡን ለማጠንከር ነው የሚል ሌላ መከራከሪያ ደግሞ ይመጣል። የዚህን equilibrium መፈለግ አለብን። Obvious እዚህ መሀል ሜዳው ላይ ደረቁ ጣቢያ ላይ የአፍሪካን ሉዓላዊነት ማስጠበቅ የሚኖርብን ሜዳ ይኖራል። For sure ይሄም አንዱ መንገድ ነው ብዬ አምናለሁ።
ትዝ ካለ እንግሊዝ ሄደው ለሆነ ጉዳይ ብዙ የአፍሪካ መሪዎች የእንግሊዝ የ royal family በ bus ሸኛቸው፣ በባስ ውስጥ አጭቆ አስኬድ። ያ ነው በጣም እንግዲህ ሀሳቡ እንዲጎላ አድርጎት የነበረውና ስንቴ በእርግጥ ይሄ በደንብ የሚያከራክረን ጉዳይ ነው። Maybe አንድ ሌላ ፕሮግራም ያስፈልገዋል። ወደ አንተ ልምጣና ምንድን ነው እንግዲህ በተናጠለ ነው ሲንጋፖርም ጋር ታሪካዊ ግንኙነት አለ። እንደውም የኮሚኒኬሽን ሚኒስቴሩም ሲያነሱት ነበር፣ የውጭ ጉዳይ ሚኒስቴሩም ሲያነሱት ነበር። 1964 ላይ ነፃነታቸውን ለማግኘት ከማሌዥያ አጋር በሻቱ ጊዜ የመጀመሪያው የሲንጋፖር ጠቅላይ ሚኒስቴር ወደ ኢትዮጵያ መጥተዋል የሚል ነገር አለና እንዳልከው አሁን በዚህ በኮሪደር ልማት፣ በአረንጓዴ አሻራ ሲንጋፖር በከተማ ጽዳት፣ በቴክኖሎጂ ሞዴል የምትደረግ ሀገር ነች ይባላልና ምንድን ነው specifically ከኢኮኖሚ አንጻር ከኢንቨስትመንት ልናገኛቸው የምንችላቸው ከነዚህ ሁለት ሀገራት?
ጥሩ፣ ቀደም ብላችሁ የሀሳብ የተለዋወጣችሁበት እኔም መጀመሪያ አካባቢ አጭር ስለነበረ እንትኑን መፈለግ በጣም አሪፍ ነው። ሚዛኑን መጠበቅ የፓን አፍሪካኒዝም እሳቤ በጣም መጎልበት አለበት። ለምናስበው የአፍሪካ አጀንዳ 2063 በጣም ወሳኝ ነው። እሱን የቤት ስራህን እየሰራ ግን ደግሞ ብሔራዊ ጥቅሞች ባሉበት ሁሉ ደግሞ የመጫወት አቅምህን በጣም ማሳደግ ያስፈልጋል። እሱን balance አድርጎ መሄድ ጥሩ ይሆናል። የዛ የእንግሊዝ ወይም ደግሞ ብሪቴን አካባቢ ንግስቷ በአረፉ ሰዓት የቀብር እንትን ነበርና to some extent እንትንም ነበረው፣ fake news ኦችም ተደባልቀውበት ነበር። ማለት የአፍሪካ ሀገራት መሪዎች ብቻ በባስ እንደተሸኙ ተደርጎ ከ security ጋር በተያያዘ፣ ከደህንነት ጋር በተያያዘ ግን የሌሎች ሀገራትም በአንድ ለማስተናገድ ወይም ደግሞ safe የሆነ ነገር ለመፍጠር እንዲቻል በሚል የሌሎችም የአውሮፓ ሀገራትም መሪዎች ጭምር እዛ ውስጥ እንደነበሩ ለማስታወስ እንወዳለን። ዘሌ ግን በዋናነት ኢትዮጵያ ስትሄድ አሁን እኛ ኢትዮጵያውያን አይደለን፣ የኢትዮጵያ ሚዲያ ነው የምንሰራው፣ ከኢትዮጵያ ብሔራዊ ጥቅም አንጻር ነው። አፍሪካን እንቃኘዋለን። በእርግጥ ካሪቡ አፍሪካ የሚልም መርሃ ግብር እኮ አለን አይደለ? በዋናነት ግን ምንድን ነው ያስቀመጥነው ግብ፣ ምን አትርፈንበት እንመጣለን ነው። ለምሳሌ የዚህኛው ጉባኤ ላይ 30 አካባቢ የአፍሪካ ሀገራት መሪዎች ተሳትፎ ነበር የደቡብ ኮሪያ አፍሪካ ጉባኤ ላይ እና ጠቅላይ ሚኒስትሩ ያነሷቸው ሀሳቦችን መመልከት እንችላለን። የቃኘው ሻለቃን ታሪክ ያነሱና በደም መተሳሰራችንን ይሄ ጉባኤ ትኩረት ማድረግ ያለበት እና ቅድሚያ መስጠት ያለበት ለጋራ እድገትና ደህንነት ነው ይላሉ። ስለዚህ አፍሪካና ደቡብ ኮሪያ የምንጋራው የጋራ አጀንዳ ሊኖረን ይገባል ማለት ነው። ስለዚህ እዛ ሄደን የሆነ የቤት ስራ ወይም ደግሞ ትዕዛዝ ተቀብለን እንመጣ ሳይሆን ከዚህ የሚሄደው የትኛውም ልዑክ የኢትዮጵያን ብለው የኬንያ ምንድን ነው ሊያተርፍ የሚሄደው፣ ያንን በምን ያክል achieve ያደርገዋል የሚለውን አንዋር በተደጋጋሚ የምታነሳው ነው አለ። ምንድን ነው የግምገማ እቅድ አለ። እቅድህን በምን ልክ ፈጸምከው፣ ክትትል ግምገማ ማድረግ በደንብ ለቀጣዩ ያግዛልና በዛ ልክ በደንብ እየፈተሹ መሄድ ቢቻል አሪፍ ነው ተብሎ ይታሰባልና ጠቅላይ ሚኒስትሩ ኢትዮጵያ በምግብ ራስን ለመቻል የምታደርገውን ጥረት በተለያዩ ባገኟቸው መድረኮች ሁሉ ሲያነሱ እንመለከታለን። ከስንዴ ልማት ጋር በተያያዘ ለአየር ንብረት ለውጥ የማይበገር ኢኮኖሚን በመገንባት ረገድ ደግሞ በዋናነት ከአረንጓዴ አሻራ ጋር ኢትዮጵያ እየሄደች ያለችበትን ርቀት ያነሳሉ። የአረንጓዴ አሻራን ስናነሳ የሲንጋፖር በጣም በትልቁ ከፍ ብሎ ይነሳል። የደቡብ ኮሪያን ወይም ደግሞ የሴኦልን እንትን በዋናነት ብናነሳ ከ7-8 ዓመታት በፊት የአዲስ አበባ እና የከተማ ልማት ሚኒስቴር ከፍተኛ ኃላፊዎች የሚመሯቸው ልዑክ በተደጋጋሚ ከሚያቀኑባቸው አካባቢዎች አንዱ እሱ ነበር። በተለይ ከረጲ የደረቅ ቆሻሻ ስራ ጋር በተያያዘ እንዴት ቆሻሻን ወደ ሀብት መቀየር ይቻላል፣ በዋናነት ደግሞ የከተማ ገጽታን እንዴት ማስዋብ ይቻላል የሚል ተደጋጋሚ ልምድ የሚቀሰምባት ሀገር ነች ደቡብ ኮሪያና በዛ ረገድ ካየነውም በጣም ትልቅ ነው። አሁን ላይ የቀደም ላይ ያነሳው ከሁለቱ ሀገራት ምን ልናተርፍ እንችላለን የሚለው ኢትዮጵያ ለረጅም ዘመናት ለውጭ ባለሀብቶች ዝግ የነበሩ የንግድ ዘርፎችን እየከፈተች መሆኑን እናስታውሳለን። የነ ቡናን ማንሳት እንችላለን። ሌሎችንም ከነዳጅና ማዳበሪያ ውጭ ማለት የተባለው። ስለዚህ በጣም በበርካታ የንግድ ዘርፎች ላይ ወይም ደግሞ ልማቶች ላይ የተለያዩ የውጭ ባለሀብቶች በችርቻሮም በጅምላም እንዲሰሩ ገብተው እንዲያከፋፍሉ ግን ደግሞ በተጨማሪም ከኢትዮጵያ ደግሞ እያመረቱ እንዲሁ እሴት ጨምረው ወደ ውጭ የሚልኩባቸው ምቹ ሁኔታዎች እየተፈጠሩ ወይም ደግሞ የህግ ማዕቀፎቹ ክፍት እየሆኑ ነውና ከዛ አንጻር ስናየው የኮሪያ ባለሀብቶች ጋር በተደረገ ውይይት በጨርቃጨርቅ፣ በቡናና ብረት ልማት ላይ ትኩረት አድርገው እንዲሰሩና እነሱን የመጋበዝ ነገር ተመልክተናል። ስለዚህ ኢትዮጵያ የብረት በጣም ከፍተኛ የሆነ ክምችት እንዳላት ተደጋግሞ ይነሳላታል። የቡና በጣም ብዙ የምንወቃቀሰው ባለን አቅም ልክ ገቢ እያገኘንበት አይደለም፣ እሴት አልጨመርንበትም የሚል ሀሳብ ነው ስንከራከር የምናስታውሰው። የጨርቃጨርቅ ኢንዱስትሪውን ብናይ በጣም በርካታ የኢንዱስትሪ ፓርኮች የተገነቡበት የተወሰነው ክፍላቸው ደግሞ አሁንም ሼዶቹ ክፍት የሆኑበት ነውና እንደዛ አይነት ሼዶች ላይ ወይም ደግሞ የመስሪያ ቦታዎች ላይ አምጥተህ በጣም ማሰራት ብትችል በጣም ውጤታማ እንደሚያደርግ ታስቦ ነው እንደዚህ ሁሉ ነገሮች ሲደረጉ የነበሩት። ከሲንጋፖርም ጋር በተያያዘ በተለይ ቀደም ብለን ስናነሳቸው ከዲጂታል ኢኮኖሚ ጋር፣ ከንግድና ኢንቨስትመንት፣ ከትራንስፖርት ጋር በተያያዘ ቴክኖሎጂ ሽግግር ላይ እኛ ምን ያክል እጥረት እንዳለብን፣ ምን አይነት ልምዶችና ትምህርት መውሰድ እንዳለብን ይታወቃልና በዛ በዛ ረገድ በጣም ብዙ ልምዶች ይወሰዳሉ ተብሎ ይታሰባል። ቀላል የማይባለው የቀዳማዊት እመቤት ዝናሽ ታያቸው እና ጽሕፈት ቤታቸውን በዛ ልዑክ ውስጥ ተካተው ነበርና እነሱም ሲሞክሩ ሲያደርጓቸው የነበሩትን ስምምነቶች እየተመለከትን ነው። ከሳምንታት በፊት ለዓይነ ስውራን የሚያገለግል አዳሪ ትምህርት ቤትን ማስመረቃቸውን እናስታውሳለን። በሄዱበት አሁን ጉብኝት ላይ እዛ ላይ በጣም ውጤታማ የሆነ ማዕከልን ጎብኝተው ወደ ኢትዮጵያ እንዴት ተማሪዎቹ የሚጠቀሙበትን ልምድ ማምጣት እንችላለን የሚል ሀሳብ ሲያነሱ ነበረ። ምስረታና ዋና መቀመጫውን እንዲሁ ደቡብ ኮሪያ ያደረገ የ Good Neighbors ዓለም አቀፍ የበጎ አድራጎት ድርጅትም ጋር እንዲሁ በየቀዳማዊት እመቤት ጽሕፈት ቤት የሚተገብራቸው የበጎ አድራጎት ስራዎች ላይ በጣም በስፋት የበጎ አድራጎት ስራዎች ናቸው የሚተገበሩት። አንድ wing ነው በእርግጥ የመንግስት፣ ግን ደግሞ በብዛት የበጎ አድራጎት ስራዎች በተራድኦ ድርጅቶች በሚገኙ የገንዘብ ምንጮች ናቸው ብዙዎቹ ስራዎች የሚሰሩት። የትምህርት ቤቶቹም፣ የምገባ ማዕከላቱም፣ የዳቦ ፋብሪካዎችን ስንመለከትና በዛ ረገድ ይህ ስመጥር ነው የ Good Neighbors ዓለም አቀፍ በጎ አድራጎት ድርጅት። ስለዚህ የቀዳማዊት እመቤት ጽሕፈት ቤት የሚሰራቸው የልማት ስራዎች ላይ እገዛ ማድረግ የሚችልበትንና ተጨማሪ ስራዎችን ለማድረግ የሚያስችላቸውን ጥናትም ለማካሄድ አጠቃላይ የመግባቢያ ስምምነት የተፈራረሙበት ነው። ስለዚህ ይዞት የሄደውን ነገር ባናቅም የእኛ ልዑክ ግን ደግሞ ከሚወጡት ዘገባዎች አንጻር በጣም በርካታ ስምምነቶች የተደረጉበት መሆኑን ስንመለከት ተስፋ ሰጪ መሆኑን መመልከት የምንችል ይመስለኛል።
በተለይ እንግዲህ ከኮሪያ ጋር ያለንን ግንኙነት፣ ረዥም ጊዜ የቆየ ታሪካዊ ግንኙነት exploit ማድረግ አለብን ብዬ አስባለሁ። ከዚህ ሲንጋፖርም እንዲህ በትምህርት፣ ትምህርትና ባህል እኔ እንኳን ብዙ የማውቃቸው እኩዮቼም ሲንጋፖር ለትምህርት ይሄዳሉ። በተለይ ደግሞ ደቡብ ኮሪያ በቴክኖሎጂ ሽግግር እዚህም 5 ኪሎ engineering faculty እኮ አላቸው፣ አንድ plant ተማሪዎች የሚሰለጥኑበት አለና በተለያየ መልኩ እንትን አለና ያንን exploit ማድረግ አለብን ብዬ አስባለሁኝ። እድሉም አለ አኗሪና የመጨረሻ ላድርገው በዚህ ጉዳይ ለአንተ forward ማድረገውን ጥያቄ፣ ቅድም ስንቴ የጠቃቀሳቸው ነገሮች አሉ። በምን በምን ጉዳዮች ላይ አጥብቀን ልንሰራ እንችላለን? ምንስ ነው እኛ ለኮሪያ ልንሰጥ የምንችላቸው?
በቀዳሚነት በጣም ትኩረት መሰጠት አለበት ብዬ ማንሳው ቀደም ብለህ ያነሳውን ጥያቄ ከመጥቀሴ በፊት ካቢኔው በጠቅላይ ሚኒስትር መሪነት ከተማውንም ከተሞችንም summit ኡንም ከ summit ኡ ውጭ ደግሞ ያለው የሲንጋፖር ጉዞውን በጥንቃቄ ካስተዋልከው በጣም አስፈላጊ በጣም ወሳኝ institution የሚመሩ ካቢኔዎች ነው የሄዱት። መጀመሪያ መሪው inspire ሆኗል በዚህ transition የእነዚህ ሁለት ሀገራት ከድህነት ወደዚህ የእድገት ደረጃ ሲደርስ inspire ሆነዋል። So ይህን inspiration በ economic እድገት፣ በመሰረተ ልማት፣ አጠቃላይ ሀገሩን ደግሞ ሌላ transform በማድረግ inspire መሆን የሚችሉ መሪዎችን ተከታዮችን ደግሞ ማብዛት በጣም ያስፈልጋል። ለዚህ ነው መሪ፣ አስተዳደር፣ ሚኒስትር በዚህ level inspire ከሆነ ይዞት የሚመጣው inspiration ከኛ ፖሊሲ ጋር የሚጣጣመውን ወደሚፈለገው ደረጃ ለማድረስ በጣም መሰረታዊ ነው። የሆነ ጉዳይ ላይ ብቻ ተቸንክረን መሄድ የለብንም። ለዚህ ነው ቀደም ብዬ ለመጥቀስ እንደሞከርኩት ከ50 ዓመት በፊት ያላደጉ ሀገሮች ከ50 ዓመት በኋላ ከተቀየሩ፣ እኛ ከ50 ዓመት በኋላ ስለ አብዮት ከምናወራ ከ50 ዓመት በኋላ መለወጥ የሚችል ወሳኝ ሀገር መስራት ይቻላል። እነዚህ ሁሉ የሚደረጉት በእንደዚህ አይነት ሁሉ ጉዞዎች ውስጥ በጣም ጥሩ ነገር ነው ብዬ የማምነው መሰረተ ልማት የሚያዳርስም ወደዚህ አይነት ለውጥ ያዳርሳል የሚባሉ ስትራቴጂዎችን መሰረት ይጣላል ብዬ አምናለሁ። Infrastructure ኡ ነው የሚያደርስህ የምትፈልገው ቦታ ላይ። እንደዚህ አይነት ነገር በጣም ወሳኝ ይመስለኛል። ወደ ደቡብ ኮሪያ ስመጣ ቀደም ብለህ እንዳልከው እስከ ዛሬ ያልተጠቀምንበት ችላ ያልነው ጥሩ leverage ኣችን ነበረ። ከኢትዮጵያ ጋር ያለውን ግንኙነት scale up ማድረጊያ እስከ ዛሬ ትተነው ነበር ወይ ደግሞ በጣም ችላ ብለነው ነበር። በደም መተሳሰርም በኢኮኖሚም በንግድ መተሳሰር በጣም strong ነን ከደቡብ ኮሪያ ጋር። እሱን scale up ነው ጥሩ leverage ነው ብዬ ስለማመን ነው። ከደቡብ ኮሪያ ጋር ያለን ትስስር በትልልቅ መስሪያ ቤቶች ላይ ምርምር ተቋማት ይታወቃሉ። እዚህ ሀገር ላይ በትልልቅ ተቋማት የአቅም ግንባታ ፕሮጀክቶች ላይ ይታወቃሉ። በትልልቅ ተቋማት የትምህርት ተቋማት ጋር ያለን structure ይታወቃል። Technical እገዛዎች በጣም strong ናቸው። So ይህን scale up ማድረግ የኛ ወሳኝ የቤት ስራ ነው ብዬ ስለማምን ነው። ሁለተኛው ሲንጋፖር ጋር የተወሰነ ነገር ላንሳልህ። ሲንጋፖር ይኸውልህ፣ ሲንጋፖር የተለወጠችው ሲንጋፖር ስትቀየር የገጠማትና የነበረባት challenge primarily መሪን መቀበል የሚባለው ነበር። Now ልክ ሲንጋፖር የመቀየሯ ሲንጋፖር የመለወጧ foundational ነገር የመጣውን ያለውን መሪ accept አድርጎ move on። I think እንደ ኢትዮጵያዊ ይህንን pattern መከተል የምንችለው በዚህ መልክ ነው ብዬ አስባለሁ። ቀላል ነገር አይደለም። የመሪን መከተል፣ መሪን ማመን፣ መንግስትን መጠበቅ፣ የመረጥከውን መንግስት ደግሞ trust አድርጎ መሄድ ሁለት ነገር ያተርፍልሃል። አንደኛው በዜጋና ዜጋ መካከል ያለውን ግንኙነት ያጠነክረዋል። ሁለተኛው በዜጋና በመንግስት መካከል ያለውን ግንኙነት ያጠነክረዋል። በዜጋና በመንግስት መካከል ያለው ግንኙነት ከላላ አገልግሎት service ነው የሚሞተው። Service እዚህ ሀገር ውስጥ የፖለቲካ instrument ማድረግ እየተጀመረ ነው። So እሱን የምትገታው በእንደዚህ አይነት pattern ነው። የሲንጋፖር ጥሩ ምሳሌ። ሌላኛው ስርዓተ መንግስታቸውና መሪያቸውን በጣም trust ከማድረጋቸው የተነሳ በየትኛው መንገድ ብንሄድ እንሰለጥናለን የሚለውን define አድርገው ጨርሰዋል። ይሄ ጉዞም እንደዚህ አይነት ግንኙነትም ለኢትዮጵያ ለመጪው ዘመን ጥሩ ቀዳዳ ይከፍታል ብዬ አምናለሁ። ትስስር በጣም ወሳኝ ነገር ነው ብዬ ስለማምን አላስታውሰውም exactly የትኛው መሪ እንደነበረ። የሲንጋፖር መሪዎች ከነበሩት በቀዳሚው የመጀመሪያው ለውጡ ሰሞን የእነሱ የለውጥ ሰሞን ተብሎ የሚጠቀሰው sorry የደቡብ ኮሪያው መሪ I think የወደብ ምንድን ነው business activity በጣም የሚሳለጥበት አንድ huge ድልድይ ሲመረቅ እዛ ምርቃት ላይ አንድ ወሳኝ ንግግር ተናገሩ ይባላል። Live, work or die፣ ኑር ለደቡብ ኮሪያ ስራ ወይም ደግሞ ሞት። ይህን የተናገሩት ሀገሩ ላይ ለተሰበሰቡ ጉምቱ ሀብታሞች ነው፣ ጉምቱ ኢንቨስተሮች ነው። ከዛ ጊዜ በኋላ የግብ አንድነት ነው ያመጡት ይባላል። ይሄ pattern ለኢትዮጵያ የሚረዳ ይመስለኛል። እንደዚህ አይነት ንግግሮች ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ያነሳሉ። I think አዲስ ዋልታ ላይ ሬዲዮ ኤፍኤም ላይ 105.3 ላይ እየተተረከ ነው አይደል?
ከመስከረም እስከ መስከረም።
ከመስከረም እስከ መስከረም ተመልካቾቻችን ጧት ጧት ከቤት ሲወጡ እሱን ቢያደምጡ I think መለስ ብለን ማስታወስ አለብን ብዬ አምናለሁ። ዛሬ ጧት ስመጣ ከንግግራቸው ላይ አንድ ከዚህ ጋር በጣም የሚስማማ ነገር ያየሁት ፎርሙላው ገብቶናል።
መቀየሪያው፣ ማደጊያው፣ political narration ማስተካከያው ፎርሙላው ገብቶናል። So እዚህ ፎርሙላ ላይ ሁሉም ሰው መሳተፍ ይችላል። አንድ ሆነን ነው ምንሰራው። ግባችን አንድ ነው። ይህን formula scale up የምናደርገው በመተባበር ነው ብዬ አምናለሁ። ለዚህ ነው ልክ የደቡብ ኮሪያው መሪ እድገትን፣ መለወጥን፣ ሀገርን መቀየርን የህልውና ጉዳይ ያደረጉት። የእኛ political economy የመቀየር መንገድን I think የህልውና ጉዳይ ማድረግ ያለብን ይመስለኛል። ለምን መሰለ? ዛሬ ላይ ቆመን ነው የትናንቱ የሚያከራክረን፣ ዛሬ ላይ ቆመን ነው የወደፊቱን ለመስራት እየሞከርን ያለ ነው። So ዛሬ እኛ ነን ያለ ነው። ይህን የመስራት ኃላፊነት የኛ ነው። ጥሩ ምሳሌ ተደርጎ የሚጠቀሰው economic ለውጥ ሳምሰንግ ነው አይደል? ሳም የሚባለው አሜሪካ፣ ሰንግ የሚባለው ደቡብ ኮሪያ ተገናኙና joint venture ፈጥረው ዓለምን አንቀጥቅጥ ቴክኖሎጂ ፈጠሩ። ዓለም አንቀጥቅጥ ቢዝነስ ሰሩ። ተገዳዳሪ ይህን joint venture business እዚህ ሀገር ላይ መስራት ይቻላል። ለምን መሰለ? አዲስ ገበያ መፈጠር ይችላል። አዳዲስ ቴክኖሎጂ ያለ smart ትውልድ እየመጣ ነው። እነዚህን ማገናኘት አዲስ የኢኮኖሚ pattern ውስጥ ለመግባት ይመቸናል። ለዚህ ነው ጎበዝ ካርቦን የሚሸጥበት ዘመን ላይ ደርሰናል። አትክልት መትከል green economy ማለት ማላገጥ አይደለም፣ ገበያ ሆኗል። So ዘመንህንም ኢኮኖሚህንም እድገትህም ላይ ከምታላግጥ እዚህ ዘመቻ ላይ መቀላቀል አሪፍ ነው።
በጣም አድርጌ አመሰግናለሁ። ተመልካቾቻችን፣ እየተከታተላችሁ የምትገኙት በአዲስ ዋልታ ቴሌቪዥን የሚቀርብላችሁን የሀሳብ ላይ ዝግጅታችን ነው። ከአፍታ ቆይታ በኋላ ስንመለስ ለዛሬ በሁለተኝነት ወደ ያዝነው ርዕሰ ጉዳያችን እንሸጋግራለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል ተመልካዮቻችን። ለዛሬ በሁለተኝነት ወደ ያዝነው ርዕሰ ጉዳያችን እንሸጋግራለን። ስንቴዋ፣ እንግዲህ ከሰሞኑ በመዲናችን ለ7 ቀናት ሲካሄድ የነበረውን የዚህ የሀገራዊ ምክክር አጀንዳ ልየታ ታስታውሳላችሁ። በቅርቡ ነው እንግዲህ ፍጻሜውን ያገኘውና ያን ተከትሎ ደግሞ ዋና ኮሚሽነሩ መግለጫ ሰጥተዋል አይደል? እስቲ እሱ ላይ ደግሞ ትንሽ ቆይታ እናድርግ፣ እሱን መነሻ እናድርግና በመግለጫው ምን ምን ጉዳዮች ተነሱ? ምንስ ጉዳዮችን አስተዋልክ?
ጥሩ። እንግዲህ በአዲስ አበባ የነበረው የአጀንዳ ልየታ ከግንቦት 21 እስከ 27 የዘለቀ ነው። 7 ቀናትም ሸፍኗል። ስለዚህ ሲጠናቀቅ ደግሞ እንዳልከው ዋና ኮሚሽነሩ መስፍን አርአያ ማብራሪያ ሰጥተዋል። በዋናነት የመልእክታቸው ደግሞ የመግለጫቸው አንኳር የነበረው በዚህ በ7 ቀናት ግንኙነት ውስጥ የተለያየ ሀሳብ ያላቸው ኢትዮጵያውያን ለአንድ ሀገር ስለ አንድ ፍላጎት ብለው በውይይትና በጠረጴዛ ዙሪያ ለመምከር የተሰባሰቡበት ነው። ኢትዮጵያውያን ለችግሮቻቸው የጋራ መፍትሄ ለማበጀት ቁርጠኝነታቸውን ያረጋገጡበት መድረክ ነው። ይሄ እርሾ ደግሞ በቀጣይ በድሬዳዋና በሌሎች ክልሎች እንዲሁም ደግሞ በፌዴራልና በዲያስፖራ ደረጃ ለምናካሄዳቸው የአጀንዳ ልየታ መርሃ ግብሮች ወይም ደግሞ ሂደቶች በጣም ጥሩ መስፈንጠሪያ ሆኖናል የሚል ሀሳብ ነው ያነሱት። እንግዲህ የምክክር ኮሚሽኑ በነገራችን ላይ በ11 የህብረተሰብ ምንድነው ተወካዮች ወይም ደግሞ ክፍሎች ብሎ ለይቷል። መገናኛ ብዙኃንም እዚህ ውስጥ ራሳቸውን ችለው አንድ ባለድርሻ አካል ሆነው ይገኛሉ። የሲቪክ ማህበራትን፣ የሴቶችን፣ የሃይማኖት ተቋማትን፣ ሌሎችንም የፖለቲካ ፓርቲዎችን ስንመለከት በ11 ከፋፍሏቸዋል። ኢትዮጵያን በእነዚህ በ11ዱ ማዕቀፍ ውስጥ ወይም ደግሞ በ11ዱ ቡድን ውስጥ በአንድም በሌላ ይገኛሉ የሚል እምነትን ያለው። በዛ መሰረት እንግዲህ ያለፉትን 7 ቀናት ከቀናት በፊት የተጠናቀቀው ማለታችን ነው። አዲስ አበባ ላይ በነበረ የአጀንዳ ልየታ በአምስት ቡድን የተደራጁ ባለድርሻ አካላት የተወያዩባቸውም ደግሞ ተስማምተው የቀረጿቸውን አጀንዳዎች የአንዱ በአንዱ ሳይዋጥ ማለት ነው ለምክክር ኮሚሽኑ ማስረከባቸውን አንስተዋል። ከዚህ በኋላ ደግሞ የምክክር ኮሚሽኑ በሚሰራቸው ሂደቶች ወይም ደግሞ አጀንዳ የመለየት ሂደቶች ከሌሎችም እነዚህ አዲስ አበባ ላይ ያሉ ጥያቄዎች ድሬዳዋ ወይም ደግሞ አማራ ክልል፣ ኦሮሚያ ክልል አይነሱም ማለት አይደለም። በዋናነት ደግሞ አዲስ አበባን በተደጋጋሚ እንደምንለው የኢትዮጵያ አስኳል ነች። የ political economy፣ የማህበራዊ ጉዳዮች ሁሉ መከማቻ ቋጠሮም መፍትሄውም ያለባት ተደርጋ ትታሰባለች። የብዙዎች የስበት ማዕከል ነችና ስለዚህ አዲስ አበባ ላይ የሚነሱ ጉዳዮች በተለያዩ የሀገሪቱ ክፍሎችም በዲያስፖራ ደረጃም ይነሳሉ ተብሎ ይታሰባል። ስለዚህ የሁሉም የአጀንዳ ልየታ በየክላስተሩ ካለቀ በኋላ ደግሞ የሚጣጣሙትን አንድ ጋር እያደረገ የሚለያዩትን ደግሞ በየራሳቸው ቆመው እንዲመጡ ወደ ምክክሩ ያደርጋል ማለት ነው። ስለዚህ ብዙ በመገናኛ ብዙኃን ስንመለከት ወይም ደግሞ በእኔ እይታ ምን ምን አጀንዳዎች አዲስ አበባ የተለዩ የሚል ነገሮችን ትመለከታለህ። አሁን ይፋ የሚደረጉ እንዳልሆነ ግን ኮሚሽኑ አሳውቋል። አጀንዳው የተለየ ነው። ከሌሎች አካባቢዎች የሚመጡት አጀንዳዎች በደንብ በወጉ በፈርጁ ከተለዩ በኋላ ምን አይነት አጀንዳዎች የኢትዮጵያን የምክክር ኮሚሽን ወይም ደግሞ የኢትዮጵያን በዘላቂነት ወይም ደግሞ በሚኖራቸው ዋነኛ የምክክር ሂደት ምን ምን ጉዳዮች ላይ ሊመክሩ አጀንዳ ቀረጹ የሚለው ምክክር ኮሚሽኑ ይፋ የሚያደርግ ይሆናል እና የዛን ሰዓት ህገ መንግስት ነው፣ ሰንደቅ ዓላማ ነው፣ የፌዴራሊዝም ጉዳይ ነው፣ ምንድን ነው ኢትዮጵያን በዋናነት የሚያንገበግበን የሚለውን ነገር እንንሰማው ይሆናል። ከዚህ በፊትም ስናነሳ ነበር። አጀንዳ በበዛ ቁጥር ግን ደግሞ የምክክር ኮሚሽንን ወይም ደግሞ የምክክር ሂደትን በጣም ፈተና ውስጥም ይከታል ተብሎ ይታሰባል። ስለዚህ በጣም inclusive የሆኑ በጣም ዋነኛ አንጓ የሚባሉ የሀገሪቱ ያለመግባባት ምንጮች ምንድን ናቸው የሚሉት አጀንዳዎች እየተለዩ ይሄዳሉ ብለን ተስፋ እናደርጋለን። እነሱ ላይ ከተወያየን ደግሞ ትንንሽ የምንላቸውን አጀንዳዎች ወይም ደግሞ የልዩነት ቦታዎች በቀላሉ እያጠበቡና እየፈቱ ይሄዳል ተብሎ ይታሰባል። ምን ምን ጉዳዮች በቅሬታ እየተነሱ ነው፣ መፍትሄውስ ምንድን ነው የሚለውን ደግሞ እድል ካለ እመለሳለሁ።
ይኖራል። አጠር አድርገን እናያለን። አንዋሪሳ፣ እንግዲህ አሁን ስንት የጠቃቀሳቸው ጉዳዮች እንዳሉ ሆነው በሌሎች ወገኖችስ ምን ምን ጉዳዮች እየተነሱ ይገኛሉ?
በርካታ ጉዳይ ይነሳል። ጅምር ነው። እዚህ ጉዳይ ላይ በጣም ተስፋ እንዳለን ይታወቃል። ተስፋ ቶሎ ማዳፈን ጤነኝነት አይደለም። National dialogue ዓለም ላይ ፎርሙላ ተበጅቶለት ተጠናቆ በዚህ መንገድ ነው መኬድ ያለበት የሚባል ነገር አይደለም። Framework ኡ አለ። Framework ኡ በሀገርህ ጋር እያገናኘ በሚስማማ በጣም ይገባኛል በምትለው መንገድ ነው ይዘህ የምትሄደው። ይሄ በጥቅሉ ሲነሳ ሀገር በቀል መፍቻ መንገድ እንደሆነ ይታወቃል። ምክንያቱም ሞዴሉ ዓለም ላይ ተጠናቆ ሰነድ የተዘጋጀለት አይደለም። ዓለም ራሱ በዚህ ጉዳይ ላይ ብዙ አዳዲስ ነገሮች እያመጣ ስለሆነ እኛም ባለን በነበረንና ባለን ወረት ምንጨምራቸው ብዙ ነገሮች ይኖራሉ። ስለዚህ ይህን መደገፍ በጣም ያስፈልጋል። አጀንዳ የመብዛት problem ሊገጥመው ይችላል፣ የታወቀ ነው። ምክንያቱም ለዘመናት የመጣ ብዙ ጥያቄዎች አሉ፣ የተከማቸ አይደል?
የተከማቸ ችግር አለ።
እነዚህ ሁሉ ጥያቄውን ወይ ደግሞ አጀንዳውን ሊያበዛው ይችላል። For sure ኮሚሽነሮቹ ምራቅ ዋጥ ያደረገ ስለሆኑ ይህን manage የሚያደርጉበት mechanism ያጣሉ ብዬ አላምንም። ስለዚህ ይሄ በጣም ቀላል ትርፍ አይደለም። እነዚህ ሁሉ ሲጠቀለሉ ተስፋ የተጣለበትን ነገር፣ ተስፋ የተደረገበትን ነገር እንዴት scale up እናርገው፣ ለመጪው ዘመን እንዴት እናስተካክለው ወደሚለው inclined ማድረግ የተሻለ ነው ብዬ ስለማስብ ነው። ለምን መሰለ፣ ይሄ ትውልድ ቢሳካለት ቢፈጽመው እና ለጥቅስ ቢበቃበት ደስ ከሚሉ ጉዳዮች አንደኛው ሀገራዊ ምክክር ነው። ዘመናት አሉ አይደል? አድዋን ያሳካው ትውልድ ይባላል። ዘመናት አሉ። ያ ትውልድ ደግሞ አለ የፍጅቱ ትውልድ ተብሎ የሚጠቀሰው፣ ደግሞ ካራማራን ያሳካ ትውልድ ደግሞ አለ ይባላል። ሀገር national interest ን ያስጠበቀ ይባልለታል። አባይ ግድብን ጀምሮ አሁን ድረስ ያጠናቀቀ ትውልድ ተብሎ ይጠቀሳል። ልክ እንደዚህ በዚህ መጠን ለጥቅስ የሚበቃ ትውልድ እንድንሆን እመኛለሁ። ለጥቅስ የሚበቃ ስራ መስራት አለብን ብዬ አስባለሁ። ስለዚህ ይሄ አንደኛው ነው። ሁለተኛው ከምርጫ ቦርድ ቀጥሎ በጣም strong ተቋም እየመጣ እንደሆነ ምልክት እያየው ነው። ኮሚሽነሮቹ መግለጫ ሲሰጡ፣ ንግግር ሲያደርጉ ቆፍጠን ኮስተር ብለው የሚያስፈልገውን ነገር ለመስራት ሲሞክሩ ሌላ አዲስ አስፈላጊ መጪ ዘመን የሚሰራ ተቋም እየተሰራ እንደሆነ ይሰማኛል። ምክንያቱም የዝግጅት ምዕራፋቸውን በደንብ ካስተዋልከው ግልጽ ናቸው። ምን ግብ ሊያሳኩ እንደሆነ ይታወቃል። ባለቤት ሰጥተውታል። እውነተኛ ሀቀኛ ተሳታፊ ያለበት ሀገር ነው። አካታችነት ላይ ብዙ ክርክር ይነሳ ነበረ። በተቻላቸው መጠን አካታችነት ላይ የሚችሉትን እየሰሩ ነው። የቀረ ነገር ካለ ቅድም እንዳልኩት ተጠናቆ ይሄ ነው መንገዱ ስላልተባለ አብሮ እየሄድን ነው የምናስተካክለው። የእርስ በርስ መተማመናችን የሚጨምረው በዚህ መንገድ ነው ብዬ አምናለሁ። አሁን የ process ሂደት ላይ ነው ያለነው፣ ክንውን ላይ ነው ያለነው። እዚህ ክንውን ላይ ይሄን ምዕራፍ ምን እለዋለሁ መሰለ እኔ ህዝባዊ ምዕራፍ ነው። ህዝብ የሚሳተፍበት ምዕራፍ ነው። ህዝባዊ ምዕራፍን በጥንቃቄ ማሰብ ጥሩ ነው። አጀንዳ ይመጣል። ኃላፊነት የሚሰማቸው ሰዎች እና ተወካዮች ይመጣሉ። መጠነ ሰፊ ሰው ይሳተፋል። So responsibility የሚበዛበት ምዕራፍ ነው። ስለዚህ እነዚህ ሁሉ ሲጠቀለሉ ለእኔም እድል ከሰጠኝ ወደ በኋላ ሀገራዊ ምክክር የሚባለው ጉዳይ በጥሩ ተቋምና በጥሩ ምዕራፍ ለመውሰድ እነማን ምን ማድረግ አለባቸው የሚለውን አነሳለሁ።
በትክክል። እንግዲህ ባለፈውም እንዲህ ከኮሚሽነር ዮናስ አዳዬ ጋር ደጋግሜ ያነሳኋት አንድ ጊዜ ቆይታ ነበረ። ካነሷቸው ጉዳዮች መካከል context ወይም አውድ matter ያደርጋል ይላሉ እና ፖላንድ፣ ሱዳን፣ የመን የተደረገውን እዚህ እንትን ማድረግ አንችልም። እኛ እንዳልከው የኢትዮጵያ ችግር specific ነው ለኢትዮጵያ። ስለዚህ በኢትዮጵያ ይሄ ደግሞ ለሀገር በቀል የግጭት አፈታት መንገዶችን ቅድሚያ ይሰጡ የለ እና ምንድነው ያነሱት እሳቸው ይሄ ሂደት ነው እና process ነው፣ ሂደቱን ማመን አለብን። ባለፈው አንዋርም ስታነሳ ነበር trust the process እያል ቅድም የጀመርከው አንድ ጉዳይ ነበርና አንዳንድ ደቂቃ የዛ 2 ደቂቃ ቸር ሊሆንላችሁ።
እንግዲህ የምክክር ነገር ሂደት ነው ካል፣ ስለዚህ የተአማኒነት የምናምን ጉዳዮች ከመጀመሪያው ጀምሮ እስከ መጨረሻው ይሄዳሉ። ግን የትኛው ነው የሚያዋጣን የሚለው ነገር በደንብ ቢሰመርበት ብዬ አስባለሁ። እንደ ቀደም ብላችሁ እንዳነሳችሁት እንግዲህ የቀደም ብለን እኔም ሳነሳ ነበር፣ እመለስበታለሁ ብዬ ማለት ነው። ምክክር ኮሚሽኑ ከተቋቋመ 2 ዓመት ከወራት ተቆጥሮታል። በዛ ሁሉ ሂደት ውስጥ ምክክር ኮሚሽኑን በማደራጀት ሂደትም ውስጥ ኮሚሽነሮችን በመምረጥም ከዛ በኋላ በነበሩ እስካሁን አጀንዳ ልየታዎችም ቅሬታ አለን የሚሉ አሉ። አንድ የማደንቀው ተግባቦት በጣም ወሳኝ ነው። ስለዚህ ተግባቦት ላይ በጣም ፈጣን ለመሆን እየሞከረ ነው። የምክክር ኮሚሽኑ ለሚቀርብለት ጥያቄ ወይም ደግሞ ቅሬታ ቶሎ ምላሽ እየሰጠ ነው። የትናንቱን እንኳ ብንመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ሰሞኑን ምልአተ ጉባኤውን እያካሄደ ነበርና ትናንትና መግለጫ ሲሰጡ በምክክር ኮሚሽኑ ላይ ይፋዊ ጥያቄ አልቀረበልኝም የሚል ሀሳብ አንስተው ነበረ የሃይማኖት አባቶችና ከሰዓት ምላሽ ሰጥቷል። የምክክር ኮሚሽኑ ለማስተናገድ ዝግጁ ነው፣ ደግሞ የሚነሱ ጥያቄዎች ካሉ ለመወያየት ዝግጁ ነን። እስካሁን በኢትዮጵያን የሃይማኖት ተቋማት በተወከሉበት የሃይማኖት ተቋማት ጉባኤ በኩል ግን ቤተክርስቲያኗ በጣም ንቁ የሚባል ተሳትፎ እያደረገች ነው። ለዛ እናመሰግናለን የሚል በዋናነት ላነሳልህ የፈለግኩት ቅሬታዎች ተብለው ሲነሱ ቶሎ ምላሽ እየሰጠ ለመወያየት በሬ ክፍት ነው እያልክ መሄድ በጣም ብዙዎችን እያቀራረበ ቅሬታ ተብለው የሚታሰቡትንም እንዲሁ እየፈታቸው ይሄዳል ተብሎ ይታሰባል። ከፖለቲካ ኃይሎችም ጋር በተያያዘ አንዋርም ዘሌም እንደምታስታውሱት ወይም ደግሞ እንደምትሰሙ በተደጋጋሚ ብዙ ቅሬታዎች ሲነሱ ይሰማል። ታማኝ አይደለም፣ አካታች አይደለም። እሱን እንዴት ነው react የምናደርገው? ውስጥ ገብተን መታገልና ታማኝ አይደለም ካልነው ወይም ደግሞ ታማኝነት ይጎድለዋል ካልን ታማኝ እንዲሆን ውስጥ ገብቶ መታገል አይሻልም የሚል ሀሳብ ደግሞ በጎን ትመለከታለህ። ከአካታችነትም ጋር አንተ ከራክ ልትካተት አትችልም ማለት ነው። ስለዚህ አካታችነቱን የእኛም ተሳትፎ በጣም ይወስናል ማለት ነው እና በዋናነት ኢትዮጵያውያን ለዘመናት አልፈቷቸውም ወይም ደግሞ አልፈታናቸውም ብለን የምናስባቸውን ችግሮች ወደ ኮሚሽኑ ወይም ደግሞ ወደ ምክክሩ መድረክ አምጥቶ በደንብ መታገል፣ ሰላማዊ በሆነ መድረክ መታገልና ለማሸነፍ ወይም ደግሞ የጋራ አሸናፊነትን ለማረጋገጥ መበርታት ያዋጣል ተብሎ ይታሰባልና ዛሬም ስለ አካታችነትና ታማኝነት እየተከራከርን ይሄኛውን እድል የሚያመልጠን ከሆነ ሀገሪቱን ወደ ውስብስብ ችግር ውስጥ እየከተትናት እንዳይሆን የሚሉ ብዙ ስጋቶች ከዚህም ከዚያም ሲነሱ ይታያል።
ለዛም መድረኩ ክፍት ነው።
ስለዚህ ምክክር ኮሚሽኑ ልቡን በደንብ ክፍት አድርጎ የበለጠ አሁንም ጥያቄ አልቀረበልንም የሚሉ የፖለቲካ ኃይሎችንም ሌሎችንም ተቋማት በደንብ ማድመጥ ማግኘት ቢችል የበለጠ ታማኝነቱንና አካታችነቱን በአደባባይ እያስመሰከረ ይሄዳል። ያን ስል ግን አሁን አካታች አይደለም ታማኝ አይደለም እያልኩ ግን አይደለም። የሚነሱ ጥያቄዎች ስላሉ እነሱን address ለማድረግ ጥረት ቢያደርግ የበለጠ ውጤታማና ተአማኒ የሆነ የምክክር ጉዞና ስኬታማ ውጤት ይጠብቀናል ብዬ አስባለሁ።
Entertain ማድረግ መልካም አሪፍ ጥቆማ ነው። ስንቴ አንዋርሳ እንግዲህ ለመጨረሻ የምትጨምረው ነገር ካለ?
በጣም ጥሩ ነው ብዬ የማስበው የ national dialogue አዘገጃጀቱም ራሱ structure ኡም ነገረ ሁኔታቸውን በሙሉ ቀደም ብዬ እንዳልኩት ከምርጫ ቦርድ ቀጥሎ በጣም ሌላ strong institution ወይ ደግሞ ተቋም እየመጣ መሆኑን ምልክት ነው የምለው። አንደኛው የሚነሱለትን የትኞቹም ነገሮች ቶሎ ቶሎ react ያደርጋል እና ደግሞ ለእያንዳንዱ ጉዳይ ምላሽ ለመስጠት መፍትሄ ለማበጀት በጣም ይሞክራል። ይህ በጣም ትልቅ እድል ነው። ሁለተኛ በሌላ ወገን ደግሞ የሆነ ችግሮች ይገጠማሉ። ጎበዝ ለዘመናት የመጣ ችግር ነው። ጎበዝ ለዘመናት የመጣ ኢትዮጵያን አላራምድ ብሎ ከድህነት ጋር ያፋቀረ narration ነው። ከ political እስረኛ አድርጎ ነው የቆየን። So ከዚህ የምንፋታው በንግግር ነው። የሆነ ችግር በተፈጠረ ቁጥር እሱን ችግር scale up ለማድረግ ከሚጣር በጣም the greater ማለት ምንድን ነው good ኡን ጉዳይ ደግሞ ትልቁን ጉዳይ እንዴት ነው ማየት የከበደን እሱ በጣም ያሳስበኛል። ሁለተኛ አንዳንድ political economy ላይ ፖለቲካ ላይ ድርሻ አለን የሚሉ የተለያዩ ሰዎች political interest ኣቸውና political perception ኣቸው በጣም በጣም ይገፋቸዋል። So ራሳቸው ጋር ከራሳቸው ጋር ነው መምከር ያለባቸው ይመስለኛል። አንዳንድ ጊዜ political perception እንዳለ ሆኖ national interest መካከል ያለውን ቦታ I think የጠፋቸው ይመስለኛል። So ይህን ፍለጋ ነው ያለ ነው። National dialogue አንደኛው ያመጣል ተብሎ የሚታመነው እሱ። ለዚህ ነው እዚህ መካከል ላይ ያለውን ቀዳዳ ይዘጋል። ብረት ተኮር የሆነ ስትራቴጂ የሚከተሉ የትኞቹም ተቃዋሚ መንገዶች I think እሱ መንገድ ብዙ እያከሰረን ስለሆነ መለስ ብሎ ከራስ ጋር መነጋገር ከሀገር ጋር መምከር ያስፈልጋል። ሁለተኛ ሶስተኛ ወገን የሚዘውራቸው በጣም ብዙ elite ኦች አሉ። So ከሶስተኛ ወገን ራሳችሁን መጀመሪያ ነፃ አድርጉ። ከዛ ለምክክር ነው። እሱ በጣም ወሳኝ ነገር ነው። የማንም ሀሳብ የሚጫንበት national dialogue ይሆናል ተብሎ አይታመንም። So እሱ በጣም ሶስተኛው ፈራ ተባ ያሉ ደጅ ላይ የቆሙ ብንገባ እከሌ ይቃወመናል፣ ብንወጣ እነንትና ይደግፉናል የሚሉት for sure ባይገቡና ባይወጡ መሀል ላይ መቆም ብዙ የሚያዋጣ አይደለም። ደፈር ብሎ የሚቀጥለውን ዘመን የመስራት ኃላፊነት ያለብን ይመስለኛል። ዝግጅቱ፣ ሂደቱ end result ኡን ይወስነዋል ተብሎ ስለሚታሰብ ነው። ለዚህ ነው የኢትዮጵያ የመጪው ዘመን እጣ ፈንታ የመወሰን እድል ተሰጥቶናል። ባጓጉል ነገር ባናባክነው አሪፍ ነው።
መልካም፣ እንግዲህ ሰዓታችን የሚሄደች ስለሆነ እንግዲህ ለዛሬ ወደ መጨረሻ አድርገን ወደ ያዝነው ርዕስ እንሸጋገር።
We are all Ethiopians.
ወደ ህንድ እንሄድ አይደል?
በጣም።
አዎ፣ እንግዲህ ከሰሞኑ ሁለት የብሪክስ አባላት የሆኑ ሀገራት ምርጫ አካሂደው ነበር። በተመሳሳይ በተወሰነ መልኩ ትንሽ ተመሳስሎ ይታያል በምርጫዎቹ ውጤት መካከል። ህንድ እንግዲህ landslide በሚባል አይነት ሁኔታ ሲያሸንፉ የነበሩት ናሬንድራ ሞዲ እና ፓርቲያቸው የቢጄፒ ፓርቲ ከሰሞኑ majority ውን ማግኘት አልቻሉም ነበር። እንደውም ደቡብ አፍሪካ ይሄ Democratic Alliance የሚል ፓርቲ ነበረ። እዚህ ኢንዲያ ውስጥም ደግሞ National Democratic Alliance የሚል ፓርቲ አጋር እንዲሁም የሚሆናቸው ማረጋገጫ ከሰጣቸው በኋላ ነው ሞዲም አሸናፊነታቸውን ያወጁት በዚህ ምርጫና እንግዲህ ህንድ በዓለማችን እንግዲህ ትልልቅ ኢኮኖሚ ካላቸው ሀገራት መካከል አንዷ ነች። በ2023 ላይ ወጣ ወደ 3.5 በላይ ትሪሊየን ዶላር በላይ ኢኮኖሚ ያላት ይባላል እና ምንድን ነው የሚያሳየን የህንድ ምርጫ?
አሁንም ከኔ ነው።
አዎ።
እንዳልከው ባለፈው ሳምንት ስለ ደቡብ አፍሪካ ምርጫ እያነሳን ነበር። አሁን ደግሞ ስለ ህንድ ተመሳስሎሹን በተለይ የዴሞክራሲ ስርዓትን ለመገንባት በሚያደርጉት ጥረት ውስጥ እያመጡ ያሉትን ለውጥ ወይም ደግሞ ውጤት ማሳያ መስሎ ይታየኛል እኔ። ምክንያቱም የአንድ ፓርቲ ወይም ደግሞ አንድ ግለሰብ በዝረራ በሚባል ደረጃ የሚያሸንፍባቸው አውዶች እየተቀየሩ የተለያዩ ኃይሎች ተቀራራቢነት ድምፅ የሚያገኙበት ነው። እንዲህ አይነት ብዙዎች ለስርዓተ መንግስት ግንባታ ጥሩ አድርገው ይወስዱታል። በተለይ balance ና check ወይም ደግሞ ይሄ ሚዛን ጠብቆ ለመሄድ ሀገራትን ያስችላቸዋል። ምክንያቱም የተለያዩ ድምፆች ፓርላማ ውስጥ ወይም ደግሞ የቤተ መንግስት ውስጥ ስለሚመጡ ተብሎ ይታሰባልና የአንድ ፓርቲ ሲሆን እንደፈለጉት የመወሰን እድሉን በዚህኛው አሁን ባሉበት የህንዱም እየገቡበት ባለው በተመሳሳይ የደቡብ አፍሪካውም እንደዚህ አይነት እድል አይኖርምና እንዲህ አይነት ልምዶች ዴሞክራሲን የበለጠ እንዲበረታ ያደርጋሉ። ህንድና ኢትዮጵያን በተወሰነ አንስቼ ላጠቃል። እንግዲህ በብሪክስ በኩል የምንገናኝ ሀገሮች ሆነናል። በሰሜኑ ጦርነት ወቅት እንደምናስታውሰው በተደጋጋሚ የጸጥታው ምክር ቤት ላይ ጉባኤውም ደግሞ ውይይት ሲቀመጥ የኢትዮጵያን ብሔራዊ ጥቅም defend ሲያደርጉ ከነበሩ ሀገራት መካከል ህንድ ነች። በ1940 ነው በነገራችን ላይ ሐምሌ ላይ በእኛ አቆጣጠር official የሚባለው ደግሞ ይፋ የሆነ የዲፕሎማሲ ግንኙነት የመሰረት ነው። በጣም በርካታ የህንድ ኩባንያዎች ኢትዮጵያ ውስጥ በተለያዩ የስራ ዘርፎች ላይ ታገኛቸዋለህ። በርካታ ኢትዮጵያንም ለትምህርት ወደ ህንድ ያቀናሉ። በተመሳሳይ ደግሞ የተለያዩ የህንዳውያን መምህራን በኢትዮጵያ የተለያዩ የከፍተኛ ትምህርት ተቋማትም ላይ ታገኛቸዋለህ። የንግድ ልውውጣችን ወደ 642 ሚሊዮን ዶላር ተሻግሯል ከአመት በፊት በነበረ ስታቲክስ እና አጠቃላይ የኢትዮጵያና የህንድ ግንኙነት በጣም ጠንካራ እየሆነ የመጣበት፣ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ሶስተኛ የስልጣን ዘመን እድል ሲያገኙ ጠቅላይ ሚኒስትር አብይ አህመድ ከተለያዩ ሀገራት በቀዳሚነት የእንኳን ደስ ያሉት መልእክት አስተላልፈው ነበረ። ትናንት ደግሞ የምላሽ ሰጥተዋል ናሬንድራ ሞዲ፣ በእኔ የስልጣን ዘመን የኢትዮጵያና የህንድ ግንኙነት የበለጠ ጠንካራ ሆኖ ይቀጥላል ወይም ደግሞ ግንኙነታችን እንዲያድግ እሰራለሁ ብለዋል። ስለዚህ እኛ ደግሞ ይህንን ተጠቅመን ቀደም ብለህ ስታነሳው እንደነበረው በጣም ግዙፍ ኢኮኖሚ ካላቸው፣ ግዙፍ ህዝብ ካላቸው ሀገራት መካከል ነች ህንድ። ስለዚህ የሚበጁንን ኢንቨስትመንቶች ለመሳብ በጣም የምንታትርበት ዘመን ይሆናል ተብሎ ይታሰባል። ጠቅላይ ሚኒስትሩ ለኢትዮጵያ በጣም በጎ እይታ ካላቸው የሀገራት መሪዎች መካከል ናቸው። ምክንያቱም የብሪክስን እንኳ ብንመለከት ብሪክስ ላይ ኢትዮጵያ እንዳትካተት ብዙ የፖለቲካ ደባዎች፣ ሴራዎች፣ ጉትጎታዎች ነበሩ። እነሱን ውድቅ እንዲሆኑና ኢትዮጵያ እድል እንድታገኝ ያደረጉ መሪ ናቸው። በተመሳሳይ በሰሜኑ ጦርነትም ወቅት የተለያዩ ቅሬታዎች፣ ልዩነቶች ወይም ደግሞ ክርክሮች እንደተጠበቁ ይሁንና አሁን በሰላም ቋጭተነው ወደ ዘላቂ ሰላም እየሄድን ስለሆነ ግን ደግሞ ብሔራዊ ጥቅም ተነካ ተብሎ ሲታሰብ በሀገሪቱን የሚወክለው መንግስት ባነሳ ጊዜ አጋርነታቸውን ያሳዩ ናቸው እና ህንዳውያን ለ100 ቀናት ያካሄዱትን ምርጫ በዚህ መልኩ አጠናቀዋል። እኛ ብዙ የምንማራቸው ትምህርቶች፣ የምናመጣቸው ኢንቨስትመንቶች ያሉ ይመስላል። ዘላለም።
የዓለማችን ትልቋ ዲሞክራሲ ነው የምትባል ህንድ ቅድም እንደውም ታሪካዊ የዲፕሎማሲ ግንኙነቱን ስታነሳ እንዳልከው formally በ1948 በአውሮፓውያን አቆጣጠር ኤምባሲያችን ዴሊ ውስጥ ብንከፍትም በእኛ 1940 ነው።
ሺህ ዓመታትን ይሻገራል የሁለቱ ሀገራት በተለይ የንግድ ግንኙነት። እኛ በአዱሊስ በኩል፣ እነሱ ደግሞ ኬራላ በተባለች የወደብ ከተማ በኩል። እንግዲህ እንደምታስታውሱት የኢትዮጵያ empire ቀይ ባህርን ተሻግሮ ህንድ ድረስ stretch አዎ ያን ለሺህ ዓመታት የቆየ ግንኙነት አለን።
በአክሱማይት ዘመን በተለይ ጠንካራ እንደነበር ይታወቃል ትስስራቸው።
ያ የዳበረ ነው ብዬ አስባለሁ። አንዋሪ፣ እንደምታውቀው ህንድ ደግሞ እንግዲህ ከዓለማችን በኢኮኖሚ ብቻ ሳይሆን በሌሎችም ጂኦፖለቲካዊ ጉዳዮች ላይ ወሳኝ እየሆነች ነው። በተለይ ደግሞ በዚህ በዩክሬን ጦርነት ጋር ተያይዞ ሌላ ነዳጅ ኤክስፖርት ማድረግ ጀምራለች። ያል ብቻ center of attention ሆናለች እና የህንድ ውስጥ የተካሄደው ምርጫ ውጤት ለመላው ዓለም አንድምታ ይኖረዋል እና ከዚህ ምርጫ ጋር ከውጤቱ ጋር ተያይዞ ምን ማለት እንችላለን?
ከኢትዮጵያ ተነስቶ አሜሪካ ዋይት ሀውስ የገባ የህንድ አጠቃላይ ስነልቦና በጣም ጠንካራ ነው። ምክትል ፕሬዚዳንቷ ካማላ ሃሪስ የዘር ሀረጓ ህንድ ጋር ነው የሚወስደው። So influence ዋ በጣም ቀላል አይደለም። Now ዓለም የሚኩራራበት ሁለት ጉዳይ አለው። ዓለም የሚቀናጣበት ወይ ደግሞ ዓለም ጠበቃ ነኝ የሚለው ሁለት ጉዳይ አለው። አንደኛው ዴሞክራሲ፣ ሁለተኛው ማደግ መለወጥ፣ አሁን ደግሞ በዘመኑ እንደሚባለው መበልጸግ። Now እነዚህ ሁለት ጉዳዮች ላይ ጠበቃ ነኝ የሚለው ዓለምና ሀያላኑ ሀገራት አሁን ህንድ የሚባል ሀገር ተፈጠረ። So የማደግም የዴሞክራሲ መንገድ redefine አደረገችው። ሁልጊዜ West ኡ ሀያላኑ ሀገር ይመጣና ዴሞክራሲ ከነሱ እንድንማር ነው የሚወተውተን። አሁን አዲስ definition አግኝተናል። ከህንድ እንዴት ዴሞክራቲክ ጉዞ እንደሚካሄድ ምሳሌ አግኝተናል። ይህ በጣም በጣም ወሳኝ ነገር ነው። ሁለተኛው ማደግ፣ መለወጥ፣ መበልጸግ የሚባለው ጉዳይና መንገድ አዲስ definition ለዓለም ያበረከተው ህንድ ነው። ምክንያቱም በጣም ብዙ ህዝብ አለው። ህዝቡን productive አደረገው። በጣም ብዙ ህዝብ አለው። እዛው ህንድ ኒው ደልሂ ቁጭ ብሎ in billions dollar የሚያስገባ አንድ ህንዳዊ ተፈጥሯል። So economic balance ኡን በሚገርም ሁኔታ እየቀየሩት ነው። So ይህን trend የምንዋሰው ከአሜሪካ ከእንግሊዝ አይደለም፣ ከህንድ ነው። የህንድን የመሰለ የዴሞክራሲ ጉዞ፣ የህንድን የመሰለ የመለወጥ economic transformation አሁን ማግኘት በጣም ፈታኝ ነው። So አንዳንድ ምሳሌዎች ከሀገርህ structure ጋር፣ ከሀገርህ እድገት ጋር፣ ከሀገርህ መልክ ጋር ሲገናኝ ለመማር በጣም ይመቻል። Now እሱ በጣም በጣም ትልቁ የፈጠረችው መንገድ ነው ብዬ አምናለሁ። ሁለተኛው ዓለም በብቸኝነት የምትዘውረውን polar አሁን በህንድ መሪነት ሌላ polar ተፈጥሯል። ብሪክስ ቅድም ስንታየው እንዳነሳው so እንደዚህ አይነት polar ኦች ለዓለም በጣም በጣም ጥሩ እስትንፋስ ናቸው። አዳዲስ ምንድን ነው የሚባለው? አዳዲስ ካፒታል የሚመጣ በዛ በኩል ይመጣል። አዳዲስ ስራ ከዛ ይመጣል። አዳዲስ economic activity ይመጣል። አዲስ ኢኮኖሚ፣ አዲስ ኢንቨስትመንት ደግሞ ሀገሩን ወደ አዲስ የኢኮኖሚ pattern ውስጥ ነው የከተው። ስለዚህ ይሄ ነገር ቀላል አይደለም። ሁል ጊዜ ከእርዳታ መላቀቅ፣ ሁል ጊዜ ከእርዳታ ጋር መገናኘት መንገዱ ምርጫ የኛ ነው። የህንድ የማደግ መንገድ ሁልጊዜ ይገርመኛል። አዲስ definition ነው ስለ በጣም ብዙ ህዝብ ስላላቸው የመረዳት መጠናቸውን ለመቀነስ እያንዳንዱ ህንዳዊ ያለበትና የሚሰራው መጠን በጣም አስደንጋጭ ነው። So እንደ ኢትዮጵያ ላሉ ሀገሮች፣ እንደ አፍሪካ ውስጥ ደግሞ ላሉ ሀገሮች የህንድ ምሳሌ የሚጠቅመን በተቻለን መጠን እርዳታ የትም ርቀት አያስጉዘንም። So ከእርዳታ መላቀቅ ያስፈልጋል። ከእርዳታ ይልቅ ትብብር በጣም ወሳኝ ነው። ራስን መቀየር። ሁለተኛ ዴሞክራሲ የሚባለውን መንገድ ዴሞክራሲ ብለው የሚያስቡት እነሱ more of political term ነው፣ political ቋንቋ ነው። So ቤተ መንግስትህ ገብተው ሶስተኛ ወገን ሆኖ ለመምጣት በጣም ይለፋሉ። So አሁን ህንድ ጥሩ ምሳሌ እየመጣች ነው። ይሄ ማለት ሁሉ ነገር እዛ ጋ ሄዳለ ለእኛ በጣም የቀረበ ስለሆነ ከኛ ጋር የምንዋደደው ከኛ ጋር የሚያስማማንን መንገድ ይዘንን ግንኙነቱን ከአዲሱ polar ጋር መሄድ I think ይገባናል።
በጣም አድርጌ አመሰግናለሁ አኖይ ስንትየዋ። ተመልካቾቻችን፣ እንግዲህ ዛሬ በተለያዩ ጉዳዮች ላይ ቆይታውን ያደረገው የሀሳብ ላይ ዝግጅታችን በዚህ ይቋጫል። በቀጣይ ስንገናኝ ሌሎች አንኳር ጉዳዮችን መራርጠን ወደ እናንተ የምንመለስ ይሆናል። ለዛሬ ለነበረን ጊዜ እጅግ አድርገን እናመሰግናለን። ሰላም።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ